ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
ሰላም ጤና ይስጥልን ተመልካቾቻችን። የባህር ዳር ከተማ አስተዳደር ከአማራ ሚዲያ ኮርፖሬሽን ጋር በጋራ በመተባበር የሚያዘጋጅላችሁን የጣና ፈርጥ መሰናዷችንን ይዘን ቀርበናል። በዛሬ የጣና ፈርጥ የመረጃ ሰዓታችን የባህር ዳር ከተማ አበይት ክንውኖችን ወደ እናንተ እናደርሳለን። ከዛ በመቀጠል በጥቅምት ወር መጀመሪያ የአፍሪካ የመሪዎች ጉባኤ ጣና ፎረም በውቧ ባህር ዳር ከተማ ይካሄዳል። ከተማዋን ለእንግዶች ምቹ ለማድረግ እየተሰሩ ያሉ የቅድመ ዝግጅት ስራዎችንም ወደ እናንተ የምናደርስ ይሆናል። ተመልካቾቻችን አብራችሁን ቆዩ። የአማራ ብሔራዊ ክልላዊ መንግስት ህብረተሰብ ጤና ኢንስቲትዩት የወባ ወረርሽኝን ለመቆጣጠርና ለመከላከል በሚያስችሉ ጉዳዮች ላይ በባህር ዳር ከተማ የምክክር መድረክ አካሂዷል። በመድረኩ ወባ የአማራ ክልልን እያጠቃ ያለ በሽታ መሆኑ ተገልጿል። ከክረምት መውጣት ጋር ተያይዞ የበሽታው ስርጭት ሊጨምር ስለሚችል የመከላከልና የመቆጣጠር ስራዎች በንቅናቄ መሰራት እንዳለባቸው ተገልጿል። በክረምት የተጀመረ ሁለንተናዊ የበጎ ፍቃድ አገልግሎት በበጋ ወራትም ተጠናክሮ እንደሚቀጥል የባህር ዳር ከተማ አስተዳደር ወጣቶችና ስፖርት መምሪያ አስታውቋል። በጎነት ለኢትዮጵያ ከፍታ በሚል መሪ ቃል በባህር ዳር ከተማ ሲከወን የቆየውን የክረምት ወራት የበጎ ፍቃድ አገልግሎት አጠናቆ የበጋ ወራት የበጎ ፍቃድ ተግባራትን ለማስጀመር የሚያስችል መሪ እቅድ ተዘጋጅቶ ከሚመለከታቸው አጋርና ባለድርሻ አካላት ጋር ውይይት ተደርጓል። የዝቅተኛ ነዋሪዎችን ቤት መስራት፣ ችግኝ ተከላ፣ ደም ልገሳ፣ ለህልውና ዘመቻ ሁለንተናዊ የደጀንነት ተግባራት በክረምት የበጎ ፍቃድ አገልግሎት ከተከወኑ ተግባራት መካከል ጥቂቶቹ ናቸው። በባህር ዳር ከተማ የጥምር ጦር የደጀንነት ተግባራት ተጠናክሮ ቀጥሏል። በባህር ዳር ከተማ በአሸባሪ ህወሓት የተቃጣብንን ጥቃት ለመመከት ለጥምር ጦሩ ስንቅ በማዘጋጀት ላይ ናቸው። በዳግማዊ ምኒልክ ክፍለ ከተማ የሚገኙ እናቶች ኢትዮጵያን ከጠላት ለመጠበቅ እየተዋደቁ ላሉ ጀግኖች ማንኛውንም ድጋፍ በማድረግ የኢትዮጵያን አንድነት እናስቀጥላለን ብለዋል።
ውድነሽ አንቺ የኛ ባህር ዳር ከተማ።
ጣና ፎረም አፍሪካዊ የሰላም የጸጥታና የደህንነት ችግሮችን አፍሪካዊ መፍትሄ ለመስጠት ታስቦ እንደ ጎርጎሮሳውያን አቆጣጠር በ2012 ተመሰረተ።
እንደ ነዋሪ ብዙ ጊዜ ይታዘባለሁ። ጣና ፎረም በአፍሪካ መሪዎች ደረጃ የተቋቋመ በአፍሪካ አንገብጋቢና ወቅታዊ ጉዳዮች ላይ ተወያይቶ መፍትሄ ለማፈላለግ የተቋቋመ ነፃ ተቋም እንደሆነ አውቃለሁ። ስለዚህ የተጀመረም ብዙ አመቱ ነው። በ2004 2005 አካባቢ ይመስለኛል እየተከበረ ያለው። ስለዚህ በአፍሪካ ላይ ያሉ ወቅታዊ ጉዳዮችን ተወያይቶ በመሪ ደረጃ መፍትሄ ለማፈላለግ እንደተቋቋመ አውቃለሁ።
ጣና ፎረም አውቃለሁ። ከዚህ በፊት በተደጋጋሚ በባህር ዳር ይካሄዳል። ጣና ፎረም ማለት የአፍሪካ መሪዎች ውይይት ነው። በአፍሪካ ጉዳይ በተለያዩ ጉዳዮች ላይ መሪዎች ባህር ዳር ላይ ተገናኝተው የሚወያዩበት የሚመካከሩበት መድረክ እንደሆነ አውቃለሁ። ጣና ፎረም
ባለፉት 9 ዙር በባህር ዳር ከተማ አስተዳደር በተለያዩ ርዕሰ ጉዳዮች የሚመክር የአመታዊ የጣና ፎረም ጉባኤ በየአመቱ ይካሄዳል በባህር ዳር ከተማ አስተዳደር። ይሄ ጉባኤ የውጭ ጉዳይ ሚኒስትር፣ የአፍሪካ ህብረት በጋራ የሚያዘጋጁት ጉባኤ ነው። ሀገራዊና አህጉራዊ ጉባኤ ነው። ይህ ጉባኤ እንግዲህ በዚህ ዓመት 10ኛው የሚካሄደው ሰላምና ደህንነት ለአፍሪካ በሚል ጣና High Level Forum on Security in Africa በሚል የሚካሄድ ጉባኤ ነው ጉባኤው። በመሆኑም በዚህ ጉባኤ ከ280 በላይ የሚገመቱ ሀገራት መሪዎች፣ ተወካዮች ይገኛሉ ተብሎ ይገመታል። በተለይም ደግሞ የዚህ የምስራቅ አፍሪካ ሀገራት በቀጥታ መሪዎቹ ይገኛሉ ተብሎ ነው የሚገመተው። እንግዲህ ጥቅምት ወር መጀመሪያው ሳምንት በልዩ ዝግጅት በከተማችን የሚካሄድ አህጉር አቀፍ ልዩ መድረክ ነው ማለት ነው።
የጣና High Level Security Forum በእኛ በጣና እዚሁ አቫንቲ ላይ የሚካሄደው ይህንን በተለይ የውጭ ሰዎች ትክክለኛውን ሁኔታ ተረድተው ለዓለም ምስክርነታቸውን የሚሰጡበት ምቹ ሁኔታ ይፈጠራል ብለን እናስባለን።
የደህንነት ስጋቶችን መቆጣጠር ለምንፈልጋት አፍሪካ የመቋቋም አቅምን መገንባት በሚል መሪ መልእክት 10ኛው ጣና ፎረም የመሪዎች ጉባኤ በውቧ ባህር ዳር ከተማ ይካሄዳል። ጉባኤው በከተማዋ መካሄዱ በርካታ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጠቀሜታዎች አሉት።
ፖለቲካዊ ይዘቱ ዞሮ ዞሮ በአፍሪካ መሪዎች ደረጃ፣ በከፍተኛ አመራሮች ደረጃ የአፍሪካን ጉዳይ መፍትሄ ለመሻት ነው የሚወያዩት፣ የሚመክሩት። የምክረ ሀሳብ ጉባኤ ነው የሚባለው ከነስያሜው። እና ፖለቲካዊ አንድምታው የአፍሪካን ጉዳዮች፣ የአፍሪካን ችግሮች በአፍሪካውያን መፍታት እና ተገናኝቶ መምከር ነው ፖለቲካዊ ጉዳዩ። ስለዚህ ከዚህ አንጻር አጀንዳዎችን በየዓመቱ እየቀያየረ አንዴ የንግድና ትስስር ሊሆን ይችላል፣ ሌላ ጊዜ ደግሞ የፋይናንስ ጉዳይ ሊሆን ይችላል፣ ሌላ ጊዜ ደግሞ ተፈጥሮ ሀብትን መሰረት አድርጎ ይወያያል። ስለዚህ ፖለቲካዊ አንድምታው ይሄንን መሰረት አድርጎ መነጋገሩ ነው። እንደ ባህር ዳር ደግሞ economically ሰዎቹ ተገናኝተው በመከሩ ጊዜ መገናኘት አለ። ስለዚህ እንግዶች ናቸው፣ ለባህር ዳር ከፍተኛ ጠቀሜታ አለ። ምናልባት ወደ ህዝቡና ኢኮኖሚካዊ ዘርፉ እንግባ ካልን ያ ወደ 300 የሚጠጋ እንግዳ ይመጣል። ብዙ ጊዜ ስናይ የሚያርፈው ባህር ዳር ነው። ግፋቢል ለ3 ቀን ወይም ለ4 ቀን ይወያያሉ። ባረፉበት ሆቴል፣ ባረፉበት ሁሉ መስተንግዶ አዊ ነገሮቹ ለአገልግሎት የሚከፍሉት የባህር ዳርን ከተማ ኢኮኖሚካዊ ጠቀሜታ ያጎለዋል ማለት ነው። ስለዚህ ከዚህ አንጻር ባህር ዳር ከፍተኛ ተጠቃሚ ትሆናለች ብለን ነው የምናስበው። ፎረሙን መሰረት አድርገው ከዓለም ልዩ ልዩ ዲፕሎማቶች፣ ከአፍሪካውያን በተጨማሪ የዓለም ዲፕሎማቶች ይመጣሉ። የዓለም ትልልቅ ዓለም አቀፍ ሚዲያዎች ይመጣሉ፣ ጋዜጠኞች ይመጣሉ። ስለዚህ እነሱ ሲመጡ ብዙ ነገር ይዘው ነው የሚመጡት። እንደ ባህር ዳር ያለው ማህበራዊ እና ኢኮኖሚያዊ ትልቅ ነው የመስተንግዶ ክፍያው። ከዛ ባሻገር ደግሞ እዛውት የሚመጡ የባህል ትስስሩ በተመለከተ ባህር ዳርን ለመሸጥ ትልቅ መድረክ ነውና ባህር ዳር እድለኛ ናት፣ ተጠቃሚ ናት። ህዝቦቿም ያላቸውን ባህላዊ እሴትና ማህበራዊ መስተንግዶ በግልጽ ማውጣትና ማጉላት አለባቸው ብዬ አስባለሁ።
ብዙ ፋይዳዎች ይኖሩታል። እንግዲህ የመሪዎች ጉባኤ ነው። መሪዎች ለመወያየት ወደ ከተማችን ሲገቡ politically ለከተማችን የሚኖረው ፋይዳ ትልቅ ነው። ምክንያቱም የሚመጡት በጣም ትልልቅ የአፍሪካ መሪዎች ናቸው። ስለዚህ politically acceptance ይኖረናል ማለት ነው በባህር ዳር። Economically ደግሞ እነዚህ ሰዎች ሲመጡ አብሯቸው የሚመጡ ሰዎች ይኖራሉ። ስለዚህ የከተማዋን ኢኮኖሚ በማንቀሳቀስ በሚያርፉባቸው ሆቴሎች፣ በሚዘዋወሩበት ጊዜ የሚጠቀሙባቸው ነገሮች እንዲሁም የተለያዩ ቦታዎችን በማየት ከተማዋ እንድትነቃቃ economically ያደርጋሉ። በማህበራዊ ደረጃ ደግሞ የእኛን ገጽታ በማስተዋወቅ የማህበረሰቡን ኑሮ ለሌላው ለውጭ ዓለም በማስተዋወቅ በኩል ትልቅ ፋይዳ ይኖረዋል ብዬ አምናለሁ።
የጣና ፎረም በባህር ዳር ከተማ መካሄዱ የማህበራዊ፣ ኢኮኖሚያዊና አጠቃላይ politically እንድምታው ተወስዶ ሲታይ ትልቅ የሆነ እንድምታ ነው ያለው። ሁላችንም እንደምናውቀው ባለፉት በሀገራችን የነበረው የመጀመሪያው የኮሮና ቫይረስ በከፍተኛ ሁኔታ የቱሪዝም እንቅስቃሴውን ጎድሎት የነበረ ሁኔታ ነው የነበረው። ከዚህኛው አገግመን ሳንላቀቅ ደግሞ የአሸባሪ ህወሓት ቡድን በከፈተብን ጥቃት በአብዛኛው የሰሜኑ የሀገራችን ክፍል የስጋት ቀጠና ተደርጎ ስለሚወሰድ የውጭም ሆነ የሀገር ውስጥ የቱሪስት ፍሰት በከፍተኛ ሁኔታ የቀነሰበት ሁኔታ ነው ያለው ማለት ነው። ስለዚህ በዚህ መድረክ አንደኛ ሰላም መሆኑን የበለጠ አካባቢያችን፣ ከተማችን፣ ክልላችን ብሎም ሀገራችን በአንጻራዊነት ሰላም፣ አስተማማኝ ሰላም ያለበት ሁኔታ መሆኑን የምናሳይበት እና የበለጠ የሰዎችን እንቅስቃሴ፣ የሰዎችን አጠቃላይ መስተጋብር የበለጠ የምናጠናክርበት ሁኔታ ይፈጠራል። ከማህበራዊ አኳያ ተወስዶ ሲታይ ሰው በዚህ አሁን ቅድም ባልኳቸው መሰረታዊ ምክንያቶች የውጭው አይደለም የሀገር ውስጥ ቱሪስቱን በከፍተኛ ሁኔታ የቀነሰበት፣ ከቦታ ቦታ እንደ ልቡ ለመንቀሳቀስ ስጋት ያደረበት ሁኔታዎች እንደነበሩ የቅርብ ጊዜ ትዝታ ነው ማለት ነው። አንዱ ይሄ ነው፣ ሰላም መሆኑ። ሁለተኛው በጣም በከፍተኛ ሁኔታ በዓለም አቀፍ ደረጃም ሀገራችን ሰላም መሆኗን፣ ሀገራችን ክልላችን ሰላም መሆኑን የበለጠ የምንሰብክበትና ለዓለም አቀፍ ማህበረሰቡ የገጠምንን የውክልና ጦርነት እየመከትን ቢሆን፣ ከአሸባሪው ጋር የምናደርገውን የህልውና ዘመቻ የትግል ውስጥ እያካሄድን ቢሆን፣ ለሰላምና ለልማት ያለን ጽኑ አቋም የበለጠ የምናስተዋውቅበት እና ዓለም አቀፉ ማህበረሰብ የተዛባ እይታውን የምናስተካክልበት አንድ መልካም አጋጣሚ ተደርጎ ይወሰዳል ማለት ነው። Politically ወስደን ስናየው በተለይ ዲፕሎማሲ ጫናው በጣም በርካታ ነው ያለው። አካባቢው ሰላም ነው፣ ሰላም አይደለም። ስለዚህ የተለያዩ ጣልቃ ገብነት እንዲኖሩ ለማድረግ የሚኖሩ ግፊቶች ሰፊ ናቸው ማለት ነው። ይሄ መድረክ ግን ሰላማዊ መሆኑና አጠቃላይ ለሰላምም ያለን ዝግጁነት የምናሳይበት መድረክ ከመሆኑ ጋር ተያይዞ ፖለቲካዊ እንደምታው ተወስዶ ሲታይ እጅግ በጣም የላቀ ሚና ያለው መድረክ ነው ተብሎ መውሰድ ይቻላል። ሌላው economically ወስደን ስናየው በኮሮናውም በሰሜኑ የሀገራችን ክፍል በሚካሄደው የጦርነት ምክንያት በከፍተኛ ሁኔታ የኢኮኖሚው መቀዛቀዝ አለ። ይህ ኢኮኖሚ አንዱ ከተማችን ወስደን የምናየው በከፍተኛ ደረጃ የኢኮኖሚ እንቅስቃሴ የሚኖረው የቱሪስት ፍሰት ሲጠናከር ነው። በተለይም ደግሞ የ foreign ቱሪስቱ ሲጠናከር ነው ኢኮኖሚ የሚጠናከረው ማለት ነው። ስለዚህ ይሄ መድረክ ይዞት የሚመጣው ኢኮኖሚያዊ ፋይዳ በጣም የላቀ ነው የሚሆነው ማለት ነው። ከ280 በላይ ሀገሮች የልኡካን ቡድን ይዘው ነው የሚመጡት። ከነዚህ ልኡካን ቡድኖች ተከትለው የሚመጡ የሚዲያ አካላት፣ የፕሮቶኮል ሰዎች፣ የ security ሰዎች፣ የተለያዩ አካላት አብረው ነው ከመድረኩ ጋር ተያይዘው የሚመጡት ማለት ነው። ስለዚህ እነዚህ አንደኛ image የሚያስተላልፈው ቀላል አይደለም። ሁለተኛ እነዚህ ለ2 ቀን ለ3 ቀን የሚኖራቸው አጠቃላይ ቆይታ invest የሚያደርጉት በሆቴል ኪራይ፣ በተለያዩ አገልግሎት፣ በትራንስፖርት እና በተለያዩ መዝናኛ ቦታዎች በሚኖራቸው ቆይታ ለከተማችን invest የሚያደርጉት የውጭ ምንዛሪ አጠቃላይ ኢኮኖሚያዊ ፋይዳው የላቀ ነው ብሎ መውሰድ ይቻላል ማለት ነው።
በጣና ፎረም የሚገኙ መልካም አጋጣሚዎችን ለመጠቀም የሆቴሎች፣ የስጦታ ዕቃ መሸጫ ሱቆች፣ በአጠቃላይ የባህር ዳር ከተማ አስተዳደር ዝግጅት ምን ይመስላል?
የእኛ ሪዞርት አራት ኮከብ ሪዞርት ነው። በሙሉ አቅሙ የጣና ፎረምን የሚመጡትን ዓለም አቀፍ የአፍሪካ መሪዎችና ዓለም አቀፍ ጋዜጠኞችንም እንዲሁም ደግሞ እዛ ላይ የሚሳተፉ ሙሉ crew ለመቀበል በሙሉ ዝግጅት ላይ ነው። ተዘጋጅተንም እየጠበቅናቸው ነው። እኛ ጋር የሚያርፉትን እንግዶች አውቀናል። ትልልቅ ኃላፊዎች ያርፋሉ ብለን እንጠብቃለን። ግን እኛ ባህር ዳርን ያስተዋውቃል፣ ክልላችንንም ያስተዋውቃል ብለን በምናስበው ደረጃ ሰራተኞቻችንን aware አድርገናል፣ አሳውቀናል። በሙሉ ደረጃ ደግሞ እንደምታየው አንቺም እንዳየሽው በሙሉ መስተንግዶ ለመስጠት፣ ባህላችንን ለማስተዋወቅ፣ ከባህላችን ጀምሮ ከሚመጡበት ኤርፖርት ከመቀበል ጀምሮ እዚህም ሪዞርታችን ላይ በሚመጡ ሰዓት የባህል ልብሶችን ለብሰን፣ የባህል ቡና አፍልተን፣ እንኳን ደህና መጣችሁ ብለን የተለያዩ ነገሮችን አዘጋጅተን እስከሚሄዱበት ቀን ያለውን ድረስ ባህል ባህል የሚሸት፣ ባህር ዳርን ባህር ዳር የሚያስብል፣ እንግዳ ተቀባይነታችንን የሚያረጋግጥ፣ ሰላም መሆናችንን የሚያረጋግጥ፣ የምንሰጣቸው service ኦች ከሌሎች ስታንዳርዶች ሌላ ሀገር ሂደው ከሚያገኙት ስታንዳርድ ጋር ተመሳሳይ ስታንዳርድ ሰጠን በሚቀጥለው 2 ዓመት ተመልሰን እንድንገናኝ የሚሆን መስተንግዶ ለመስጠት ነው ዝግጅታችን አጠናቀን እነሱን እየጠበቅናቸው ያለ ነው።
እንደ ማህበረሰብ ባህር ዳር በተለይ በእንደዚህ አይነት event ላይ ብዙ አይታማም እና አሪፍ አሪፍ ሆቴሎች አሉ። ደስ የሚል ማህበረሰብ አለ። በጣም እንግዳ ተቀባይ የሆነ ማህበረሰብ ነው ያለው እና even culture አድርጎታል። በተለይ የእንግዳ አቀባበልና hospitality is our culture የሚል አይነት መንፈስ motto የሚከተል ማህበረሰብ ነው ያለን። ከዛ ውስጥ ነው የሚገኘው እንግዲህ የኛ ድርጅት በጣም ready ነን። በቅርቡ የተገነባ አዲስ ቤት ነው። ምኝታዎቹም ምግቦችም የተለያዩ ሜኖች አሉን። የውጭም የውስጥም የሀገር ውስጥና የውጭ ማለት ነው ሜኖች አሉን። የመጠጥም እንደዛው የሀገር ውስጥና የውጭ መጠጦችም አሉን። እንደዛው በየ variety ው እንደ እንግዶቹ ፍላጎት room ኦችም አሉን። አምስት አይነት room ኦች አሉን። ምናልባት ግልጽ እንዲሆንላችሁ ፈልጋለሁ እና king room ይባላሉን፣ queen አሉን፣ ጣና junior ይባላለን፣ executive suite ይባላል፣ Lake Avenue executive suite ማለት ነው። Twin አልጋዎች አሉን። ይህ ማለት ምንድነው? ብዙ ጊዜ ሆቴሎቹ እንደ እንግዶቹ አቅማቸው እንደ ፍላጎታቸው በ location depend ተደርጎ የሚወጣ የ room type ነው። እንደዚህ አይነት room ኦች አሉን። እኔ ደግሞ በጣም እንግዶችን ፍላጎት ያማከለ የ room አሰያየም ነው። እርግጠኛ ነኝ ደስ ብሏቸው ይመለሳሉ፣ ቆይታቸውም ጥሩ ይሆናል ብለን ነው የምናስበው። እርግጠኛ ነን። በዛ ነው እየተዘጋጀን ያለ ነው እኛ።
ብዙ ቱሪስቶች እንደሚመጡ እናውቃለን። So ለእነሱ የሚሆኑት የባህል ልብሶችን አዘጋጅተናል። ጫማዎች፣ እዚህ ጋር የቆዳ ስራዎችን ምናምን አዘጋጅተናል። እንደገና የባህል ልብስ ኢትዮጵያ የሚገልጹ ባንዲሮችም አሉ እና በዚህ መልኩ ተዘጋጅተናል ማለት ነው።
ዝግጅት የሆነ ጌጣጌጥ ነገር የሀገራችን በዓሎች ልብሶች አቅርበናል።
እዚህ የሚሰሩትን ነገሮች ነው እኛ እያቀረብን ያለው። የቆዳ ቦርሳዎች አሉ፣ ለምሳሌ የክር ጫማዎች፣ የቆዳ ጫማዎች አሉ፣ ብዙ አይነት ነገሮች፣ ጌጣጌጦች አሉ። እነሱን ለማቅረብ የተዘጋጀ ነው።
ከተማ ውድነሽ አንቺ የኛ ባህር ዳር ከተማ።
የጣና ፎረምን እንደ በፊቱ ሳይሆን ለየት ባለ መንገድ ቀደም ሲል ያነሳቸውን ፋይዳና ዓላማና ግቦችን ሊያሳካ በሚችል መንገድ አምስት መሰረታዊ ኮሚቴዎችን አደራጅቶ ወደ ስራ ገብቶ ስራዎችን እየሰራ ነው ያለው። አንደኛውና የመጀመሪያው የሆቴልና የመስተንግዶ ስራውን regulate የሚያደርጉ ደረጃውን አጠቃላይ ክትትሉን የሚከታተሉ አንድ ግብረ ኃይል ተቋቁሟል። በዚህ ግብረ ኃይል ውስጥ የሆቴል ማህበር አመራሮች፣ ባለቤቶች ያሉበት፣ የከተማችን የቱሪዝም መምሪያና ሌሎች የሚመለከታቸው ባለድርሻ አካላት ሁሉ የሚሳተፉበት የሆቴልና የመስተንግዶ ኮሚቴ የሚባል ተቋቁሞ ሆቴሎቹ ለይቷል። እነዛን ሆቴሎች ደረጃቸውን የጠበቁ እና የተሟላ መስተንግዶ እንዲያደርጉ፣ አጠቃላይ በከተማችን ውስጥ ያሉት በዚህ በሆቴል ኢንዱስትሪ ዘርፍ ያሉ ባለሀብቶች አሁን ያለውን ፋይዳ ተገንዝበው ሚናቸውን እንዲወጡ የማድረግ ስራ የሚሰራ አንድ ኮሚቴ ተቋቁሞ በጣም ሰፊ ስራዎች እየተደረገ ነው ያለው። ከባለ ሀብቶች ጋር፣ ከባለ ሆቴሎች ጋር፣ ከሆቴል ስራ አስኪያጆች ጋር እና ከሚመለከታቸው አካላት ጋር ተደጋጋሚ ውይይት ተደርጓል። እሱም በተሻለ መንገድ እየሄደ ያለበት ሁኔታ እንዳለ መውሰድ ይቻላል ማለት ነው። ከዛ በዘለለ ያው image ነው የምናስተላልፈው የጽዳትና የውበት እና አጠቃላይ የከተማን ምቹ የማድረግ ለጎብኚዎች፣ ከተማችን ምንም እንኳን በተፈጥሮ የጸዳች ብትሆንም እኔ የበለጠ ለመድረኩ ሊመጥን በሚችል መንገድ የጽዳትና ውበቱን የሚከታተል አንድ ግብረ ኃይል ተቋቁሞ እዚህ አኳያም ሰፊ ስራዎች እየተሰሩ ነው ያሉት። የሰላምና የጸጥታውም ስራ በጥቅሉ አምስት ኮሚቴዎች ተቋቅረው ፋይዳዎች፣ አላማዎች፣ ግቦች ሊያሳካ በሚችል መንገድ ስራዎችን እየሰራ ነው ከተማ አስተዳደሩ። ለዚህም ከክቡር ከንቲባው ጀምሮ አጠቃላይ የከተማችን አመራሮች እንደ አንድ ትልቅ ተግባር ቆጥረው በልዩ case ክትትል የተደረገበት የሚመራ ተግባር ነው ማለት ነው።
በባህር ዳር ከተማ ላይ ትልቅ role ያላቸው፣ በዓል ሲዘጋጅ ትልቅ አስተዋጽኦ ያበረክታሉ ብለን የምናስባቸውን የህብረተሰብ ክፍሎች በሙሉ ሰብስበን orientation ሰጠናል። በተለይም ከዚህ ከአገልግሎት አሰጣጥ ጋር ተያይዞ በሆቴልና ቱሪዝም ዘርፉ ላይ ሆቴሎች በአግባቡ እንግዶችን እንዲቀበሉና እንዲያስተናግዱ ለማድረግ orientation ተሰጥቷል። በከተማዋን ጽዳትና ውበት ከመጠበቅ ጋር ተያይዞ ሳቢና ማራኪ አድርጎ decor አድርጎ በዓሉ በደመቀ ሁኔታ እንዲከበር ለማድረግ የሚመለከታቸው አካላት በዚህ በጽዳትና ውበት ዘርፉም ስምሪት ተሰጥቷል።
ባህር ዳር በተፈጥሮ ሀብቷ የበለጸገች የሰው ልጆችን ቀልብ የምትስብ ውብ ከተማ ናት። ከተማዋ ካላት ሀብት በተጨማሪ የአካባቢን ንጽህና በመጠበቅ ለእንግዶች ምቹ በማድረግ ለዓለም ሕዝብ ማስተዋወቅና ከኮንፈረንስ ቱሪዝም የሚገኝን ገቢ ማሳደግ የከተማዋ ነዋሪዎች ኃላፊነት ነው።
ከ2 ዓመት በኋላ ነው የኮቪዱ አጋጠመ። ከዛ በኋላ በነበሩት አንዳንድ ነገሮች ወደ ከተማችን አልመጣም ነበረ። እንግዲህ ወደ ከተማችን በሚመጣ ሰዓት ሁለት አይነት ሶስት አይነት ጥቅሞች ይኖሩታል። ከትንሽ ከሊስትሮ ጀምሮ እስከ ትልቅ ሪዞርቶችና ሆቴሎች ድረስ ተጠቃሚ ነን ብዬ ነው የምናስበው። እነሱ ያመጡትን ዶላር እዚህ ማስቀረት አለብን። የተሻለ አገልግሎት ሰጠን፣ የተሻለ service ሰጠን። በሚመጡ ሰዓት ሰላም ነን ብቻ አይደለም መልእክታችን፣ ከሰላምም በላይ ነን። ምክንያቱም እኛ ሰላም ስንሆን ነው ከተማችን ሰላም የምትሆነው። እዚህ እኛ ሰላም ነን፣ የምንሰጠውም service ም ከ standard ኡ በላይ እነሱን ይመጥናሉ ብለን በምናስበው መዘጋጀታችንን ለማሳየት ነው። ከዛ በተጨማሪም ደግሞ እዚህ ቱሪዝም ሆቴል መገንባት ትችላላችሁ፣ ኢንዱስትሪዎች ላይ መሳተፍ ትችላላችሁ። በሌሎች ጊዜያቶች ሰዎችን ልካችሁ ዓለም አቀፍ የሆኑ ሰዎችን ማስተናገድ የምንችልበት አቅም ላይ ነን ብለን ለማሳየትም ነው ይሄ የጣና ፎረም የሚጠቅምም። ከዛ በተጨማሪ እንግዲህ አንቺም እንደምታውቂው መሪዎችን የምናገኝበት ትልቁ አጋጣሚያችን ነው። ስለዚህ ከአዲስ አበባ ብዙ ጊዜ አይወጣም የመሪዎች አፍሪካ መሪዎች ስብሰባ። ስለዚህ ይሄኛውን አጋጣሚ ተጠቅመን ባህር ዳራችንን ክልላችንንም በዚሁ አጋጣሚ promote ማድረግ አለብን ብለን እናምናለን። ስለዚህ ማህበራዊም፣ ፖለቲካዊም ኢኮኖሚያዊም ተጠቃሚነቱ ለነሱም ለኛም ነው። መጥተው በሚጎበኙን ሰዓት የምናገኘው ተጠቃሚነት አለ። እነሱም ደግሞ የህሊና እርካታ አግኝተው የሚሄዱበት ነገር አለና ለኛ የማስታወቂያ ስራ ነው፣ የማስታወቂያ ጊዜያችን ነው። እዚህ ባህር ዳር እንደ ስሟ ባህር ዳር ሆና ትጠብቃቸዋለች። እኛም ደግሞ ስካይ ሪዞርትም እንደ ሪዞርት ሙሉ staff ኡ ከ200 በላይ staff ኦች ነው ያሉን እና ሙሉ staff ኣችንም ዝግጁ ነን እነሱን ለመቀበል። እነሱን ለመቀበል ብቻ ሳይሆን ነገ ላይ በሚመጡበት ሰዓት አመስግነው እንዲሄዱ ነው የምንፈልገው እና ከተማችን እናስተዋውቃለን፣ ክልላችንም እናስተዋውቃለን።
ጥሩ service መስጠት እንደምንችል፣ ሰላም እንደሆነም ለእነሱ እንነግራቸዋለን ማለት ነው።
ብዙ ዘርፍ ጥቅም ነው ያላቸው እና economically ም ትልቅ advantage አለው። Politically ም እንደዛው ትልቅ advantage ነው ያለው። እንደ ማህበርም እንደ አካባቢም ደግሞ ወደ ባህር ዳር ነዋሪ ጥሩ advantage ነው የሚፈጥረው። እኔ እንግዶች ይመጣሉ ወደ ባህር ዳር፣ ወደ ከተማችን ማለት ነው፣ ውብ ወደ ሆነችው በሀገራችን በጣም ደስ የምትል ከተማ ነች ባህር ዳር። እዛ ነው የሚመጡት። በጣም ለመጎብኘት ምቹ ነች። Even ከዚህም አልፎ አሁን ከጠቀሷቸው ማለት culturally ም religious ም በጣም rich የሆነች diversified የሆነ ከተማ ያለባት ነች። ገዳሞች አሉ፣ ሀይቃችን አለ። ከጣና ሀይቅ ጀምሮ በሀገራችን ትልቁ በአፍሪካ ማለት ነው ህዳሴ ግድባችን መነሻ የሆነው ጭስ አባይ ወይም ደግሞ ጣና አለ። እኔንን ሁሉ ነው አይተው የሚሄዱት። እሱ ትልቅ ብዙ awareness ነው የሚፈጥረው በእንግዶች በኩል። Economically እንግዲህ ወደ ሆቴል ሲመጡ ብዙ invest ነው እንግዶች የሚያደርጉት፣ እንግዲህ ከሆቴሎች ጀምሮ እስከ ታችኛው ማህበረሰብ ማለት ነው። ማህበረሰብ ላይ ከታች ያለውን ግን እሱን ይፈጥራል። እንደ ማህበረሰብም ደግሞ እንደ ማህበርም ትልቅ ትስስር ነው የሚፈጥረው። እንደ ሀገርም በአፍሪካ level ም ትልቅ ትስስር ነው የሚፈጥረው፣ በ economical level ም ማለት ነው። Political ም እንደዛው ነው። ምክንያቱም ትልቅ መሪዎች ናቸው የሚመጡት፣ የሚቀላቀሉት ከህዝባችን ጋር ነው። ትልቅ experience ነው share የምንደራረገው። ከእነሱ የምንቀበለው experience አለ፣ ከኛም የሚወስዱት experience አለ እና ትልቅ advantage ነው ያለው። Already ከተማችን እየተዘጋጀች ያለችው በዛ ነው። ሆቴላችንም እንደኛም እንደ ሆቴል ባለሙያዎችም እንደዛ ነው የተዘጋጀን ያለ ነው። ትልቅ advantage ነው ያለው።
ውድነሽ አንቺ የኛ ባህር ዳር ከተማ።
ሆቴላችን ከተከፈተ 11 ወራትን አስቆጥሯል፣ ሪዞርታችን ከተከፈተ። ስለዚህ በ11 ወራት ውስጥ ሁሉንም አይነት እንግዶች አስተናግደናል። እስካሁን ያገኘነው feedback በጣም ጥሩ፣ ከጥሩ በላይ ነው የተሰጠን። ይሄን ይዘን ነው መቀጠል የምንፈልገው። ከዚህ የተሻሉ ነገሮችን ነው ማድረግ የምንፈልገው። የሌሉ ነገሮችን፣ ያልተለመዱ ነገሮችን ነው ማድረግ የምንፈልገው። የሰለጠኑ ሰራተኞች ነው ያለን፣ የሰለጠነ management ነው ያለን። ስለዚህ ሆቴላችን እንደምታዩ ደግሞ አንቺም እንዳየሽው ደረጃውን የጠበቀ ትልቅ ሪዞርት ነው። ከዚህ የተሻሉ ነገሮችን መስራት እንፈልጋለን። ያገኘነው feedback የሚያኩራራን ሳይሆን ከዚህ በላይ እንድንሰራ የሚያደርገን ነውና ባህር ዳርም ላይ ነው፣ ጣና ዳርም ላይ ነው ያለ ነው። ስለዚህ ይህን ያክል ሀብት ይዘን እኛ የተሻሉ ነገሮችን ለመስራት በየጊዜው ራሳችንን እያሻሻልን፣ የሚሰጡንን አስተያየት እየተቀበልን ወደ ትልቅ ነገር ለማደግ ነው የምንፈልግ። ባህር ዳርን ኑ ጎብኙ፣ ሰላም ነን። በቱሪዝሙ ዘርፍም በኢኮኖሚው ዘርፍም እዚህ ጋር አስተዋጽኦ ብታደርጉ ተጠቃሚ ትሆናላችሁ።
የኛ ሆቴል ያለበት location በጣም መሀል ከተማ ላይ ነው ያለው እና በዚህ ላይ ከሀይቅ ዳር ላይ ነው ያለው። So ለእንግዶች በጣም ምቹ ነው። እዛ አካባቢ ያለውን ዞን በጣም comfort አድርገን ከሚመለከተው አካል ጋር ማለት ነው create አድርገን እንግዶች የምንጠብቃቸው ነው የሚሆነው። አሪፍ ቆይታ ይኖራቸዋል ብዬ አስባለሁ። Even ቤታቸውም ላይ ሆነው በጣም እያስታወሱን ደስ ብሏቸው እኛ ቤት ብቻ አይደለም፣ ከተማችን ብቻ ሳይሆን even ከተመለሱ በኋላ ቤታቸው ላይ እያስታወሱን እንኳን next ላይ እንኳን በግል case እንኳን ለመጎብኘት ቤተሰባቸውን ይዘው እንዲመጡ የምናደርግበት time ነው የሚሆነው። እርግጠኛ ነኝ ይሆናል ብዬ አስባለሁ።
ፎረሙ ወይም ጉባኤው ትልቅ መድረክ ነው። ትልልቅ ሰዎች፣ ትልልቅ ሚዲያዎች የሚመጡበት ትልቅ አጋጣሚ ነው። ስለዚህ የባህር ዳር ከተማ ደግሞ እንደው በሌላ መድረክም ስንሰማም ከአፍሪካም ንጹሃ የጸዳችው ከተማ ተብላ certified የሆነች ከተማ ናት። በዩኔስኮም ደግሞ የትምህርት ከተማ እንደምትባል አውቃለሁ። ስለዚህ ይሄን እድል ተጠቅመን ይሄን የሚመጣውን የዓለም አቀፍ ሚዲያና እንግዳ ተጠቅመን ያለንን ባህር ዳርና አካባቢው ደግሞ በእንግዳ ተቀባይነት አንታማም። እንደ አማራም እንደ ባህር ዳር ከተማም ሰላሙ የሰፈነበት ከተማ ስለሆነ በጣም ጽድት ያለች ከተማም ተብሎ certified የተሰጠንን የምስክር ወረቀት በስራ ማሳየት አለብን። እንግዳ ተቀባይነታችንን የበለጠ አጉልተን መሸጥ አለብን ባህር ዳርን እና በእያንዳንዳችን እንደ ነዋሪ በምናገኘው አጋጣሚ ሁሉ የከተማዋን ውበትና ጽዳት ማስጠበቅ መሸጥ አለብን ብዬ አስባለሁ።
ይሄ አጋጣሚ ትልቅ እድል ነው ለባህር ዳር። ብዙ አይነት ለምሳሌ የእግር ኳስ ጨዋታዎችን ታስተናግዳለች ባህር ዳር። ሌሎችም እንደዚህ አይነት occasion ኦችን በማስተናገድ ብዙ ልምድ ያላት ከተማ ነች። ይሄ ደግሞ የአፍሪካ መሪዎች፣ ትልልቅ ባለስልጣናት የሚመጡበትን ጉባኤ እንደ ትልቅ አጋጣሚ ተጠቅሞ ማህበረሰቡ ያለውን ሰላም፣ ያለውን የእንግዳ አቀባበል ያለውን መስተንግዶ በአጠቃላይ የሚያሳይበት ሊሆን ይገባል። የአካባቢውን ንጽህና በመጠበቅ ባህር ዳር ጽዱ ከተማ ነች። ይህን ጽዱነቷን ለሌላው ዓለም የምናሳይበት አጋጣሚም ጭምር ስለሆነ ይህንን በመጠቀም ማሳየት ይጠበቅብናል። ከዚህ ባለፈ ስብሰባው ጥሩ አጋጣሚ መሆኑን ሁሉም ማህበረሰብ ተገንዝቦ የራሱን አስተዋጽኦ ማበርከት ይገባል። ለምሳሌ በየአካባቢው ሊንቀሳቀሱ ይችላሉ እንግዶች። በሚንቀሳቀሱበት ጊዜ ትብብር በማድረግ፣ መረጃ በመስጠት፣ በቀላሉ ያስቸገራቸውን ነገር እንዲፈቱ በማድረግ፣ ጽዱ አካባቢን በመፍጠር የኛን የሚገልጽ ነገር ለሰዎቹ በማሳየት፣ በማስተናገድ፣ ባህል የሚገልጽ ነገሮችን በመጠቀም ማሳየት አለበት ብዬ አስባለሁ።
የጣና ፎረም high level መድረክ በተለያየ ጊዜ አመታዊ ዋና event ኡ ነው። በዚህ ሞቅ ቀዝቀዝ ባለ መንገድ ሳይሆን የተጠናከረ ሁሉም የአፍሪካ ሀገሮች የሚሳተፉበት እና የአፍሪካ ጉዳይ የፓን አፍሪካ አንድ መድረክ ሆኖ እንዲያገለግል አሁን ላይ የምናካሄደው መድረክ ይዞት የሚሄደው የቤት ስራ ይኖራል ማለት ነው። ስለዚህ ይሄ የቤት ስራ እንዲሳካ ከተፈለገ ህብረተሰባችን ኢትዮጵያዊነት መስተንግዶ በኢትዮጵያ ባህል፣ በኢትዮጵያ አጠቃላይ የኖረ ባህላችንና ወግ ትውፊት መሰረት እንግዶችን በሰላም ወጥተው በሰላም ገብተው በሰላም እንዲወጡ እና ቤታቸው እንዳሉ ሰላም እንዲሰማቸው የቆየ ባህል ነው። እኛ የማስተናገድ ችግር የለብንም። ግን አንዳንዴ በአንድም በሌላ ምክንያት አሁን ካለንበት ነባራዊ ሁኔታ አኳያ ተወስዶ ሲታይ የተለያዩ ጸጉረ ልውጥ ሰርጎ በመግባት ሂደቱን ለማደናቀፍ የሚሞክሩ ኃይሎች ሊኖሩ ይችላሉ። እዚህ ህብረተሰባችን ከጸጥታ መዋቅራችን ጋር በመሆን በነቂስ በተደራጀ መንገድ ጸጉረ ልውጦችና አጠቃላይ የአካባቢውን ሰላም የሚያውኩ ኃይሎችን በመከታተል ለህግ አካል አሳልፎ በመስጠት ትብብር ማድረግ መቻል አለበት። ምክንያቱም እኛ በዚህ ልክ ተደራጅተን እየሰራን ብንሆንም ጠላት ደግሞ ምንጊዜም ይህንን ዓላማ፣ ይህንን የተቀደሰ አፍሪካዊ ዓላማ እንዳይሳካ መሰናክል ሊያደርግ ይችላል። መሰናክል ከሚያደርግባቸው ጉዳዮች አንዱ ጸጉረ ልውጥ በማስገባት ነው። So በአካባቢያችን ያሉ በጸጥታ መዋቅራችን በሚኖረን ስምሪት መሰረት፣ በሚሰጠን ስምሪት አግባብ መሰረት ጸጉረ ልውጦችን በመከታተል ለህግ አካል በማቅረብ ሚናችንን መወጣት መቻል አለብን። እነዚህ መሪዎች እንግዶች በሚኖራቸው እንቅስቃሴ መንገድ በማሳየት፣ በማክበር፣ አጠቃላይ ኢትዮጵያዊ ጨዋነት በተሞላበት መንገድ እንግዶቹ ተደስተው የሚፈልጉትን አጠቃላይ ሁኔታ አግኝተው እንዲመለሱ የላቀ ሚናችን የተለመደ ትብብራችንን መወጣት መቻል አለብን ማለት ነው። ይሄ ሲሆን መድረኩ በየዓመቱ ተጠናክሮ የሚቀጥልበት እድሉ የሰፋ ይሆናል ማለት ነው።
የህዝባችንን ሰላም የሚያውክ፣ የከተማችን ገጽታ የሚያበላሽ ነገር ላይ በምንም መንገድ መደራደር እንደማይገባና እንደ ከዚህ በፊቱ ሁሉ ከጸጥታ መዋቅራችን ጎን ሆኖ መረጃ በመስጠት፣ አስፈላጊ ሆኖ ሲገኝም ከጸጥታ መዋቅሩ ጋር ተባብሮ ያልተገቡ ጉዳዮች ላይ ማውገዝ፣ እርምጃ ሲወሰድ መደገፍ፣ አብሮ involve ማድረግ ስለሚጠበቅ ይቺ ከተማ የሁላችን ከተማ ነች። የህብረተሰቡ የህዝቡ ከተማ ነች። አንድም ነገር እንድትሆን አንፈልግም። ሰው እንደ አይናችን ብሌን ተንከባክበን የ security ጉዳይ ቅድሚያ ሰጠን ውድድሮችን እና እንደዛ አይነት ህዝባዊ መድረኮችን፣ ስብሰባዎችን፣ ፎረሞችን በስነ ስርዓት እንድናካሄድና የከተማችንን ገጽታ እንድንገነባ ህብረተሰቡ የተለመደ ትብብሩን እንዲያደርግልን።
ተመልካቾቻችን፣ በዛሬው የጣና ፈርጥ የመረጃ ሰዓታችን የባህር ዳር ከተማን አበይት ክንውኖችን ወደ እናንተ አደረስን። ከዛ በመቀጠል ባህር ዳር ከተማን ለእንግዶች ምቹ ለማድረግ እየተሰሩ ያሉ የቅድመ ዝግጅት ስራዎችን የዳሰስንበት የዛሬው የጣና ፈርጥ ዝግጅታችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት፣ መልካም ሳምንት።